በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ ካነበብኩት ስለ ንቅሳት የተጻፈ ጽሑፍ አነብላችኋለሁ። በጣም የሚገርም ነው። ፔጁ እንድትከታተሉት በአክብሮት እጋብዛችኋለሁ። የድንግል ክብር ወይም ክብረ ድንግል ነው የሚለው ገጹ፣ ከፌስቡክ ነው ያገኘሁት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፍ ቅዱስ ስለ ንቅሳት ምን ይላል? አንድ ክርስቲያን ሰውነቱን መነቀስ ይችላልን? መጽሐፍ ቅዱስ ስለ ንቅሳት የሚናገረው አንድ ቦታ ላይ ብቻ ነው። የብሉይ ኪዳን ሕግ እስራኤላውያንን ስለ ሞትም ስጋችሁን አትንጩ፣ ገላችሁንም አትነቀሱት፣ እኔ እግዚአብሔር ነኝ ብሎ አዟቸዋል። ኦሪት ዘሌዋውያን ምዕራፍ 19 ከቁጥር 28። ስለዚህ ምንም እንኳን ዛሬ አማኞች ከብሉይ ኪዳን ሕግ በታች ባይሆኑም ወደ ሮሜ ሰዎች ምዕራፍ 10 ከቁጥር 4፣ ወደ ገላትያ ሰዎች ምዕራፍ 3 ከቁጥር 23 ከ25፣ ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 15 ንቅሳትን በተመለከተ በንቅሳት ላይ ሕግ የመኖሩ እውነታ ጥቂት ጥያቄዎችን ያስነሳል። አዲስ ኪዳን አማኝ ንቅሳት ሊኖረው ወይም ላይኖረው ስለሚገባው ምንም ነገር አይደለም። አምላክ ይህንን ትእዛዝ ለእስራኤላውያን የሰጠው የአማልክቶቻቸውን ስም ወይም ምልክት በሰውነታቸው ላይ ከሚነቀሱት በአቅራቢያቸው ካሉት ብሔራት እንዲለዩ ነው። ዘዳግም ምዕራፍ 14 ከቁጥር 2። ክርስቲያኖች ለእስራኤል ብሔር የተሰጠውን ሕግ እንዲያከብሩ ባይጠበቅባቸውም ከዚህ ሕግ በስተጀርባ ያለውን ሐሳብ በቁም ነገር ሊያስቡበት ይገባል። ዛሬም የዲያብሎስ፣ የእባብ፣ የሰይጣን መገለጫዎች ብዙ ክርስቲያን ሲነቀሱ ይታያል። ይህም ለአጋንንት ስራ በር የሚከፍት እና ለእሱ ቁራኝነትም የሚዳርግ ነው። አንድ ክርስቲያን ሰውነቱን መነቀስ ይችላልን? የሚከተሉት የመጽሐፍ ቅዱስ ጥቅሶች ስለ ጉዳዩ እንድታስቡበት ሊረዱህ ይችላሉ። እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸለሙ። ጢሞቴዎስ 1 ከምዕራፍ 2 ከቁጥር 9። በዚህ ጥቅስ ላይ ያለው ሐሳብ ለሴቶች ሆነ ለወንዶች ይሰራል። ስለ ሌሎች ስሜት ማሰብ የሚኖርብን ከመሆኑም ሌላ አላስፈላጊ ትኩረት ማሰብ አንፈልግም። አንዳንዶች የሚነቀሱት በራሳቸው እንደሚመሩ ለማሳየት ሲሆን፣ ሌሎች ደግሞ ይህን የሚያደርጉት በገዛ አካላቸው ላይ የፈለጉትን ማድረግ እንደሚችሉ ለማሳየት ነው። ይሁን እንጂ መጽሐፍ ቅዱስ ክርስቲያኖችን እንዲህ በማለት ያበረታታል። እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። ለአእምሮ የሚመች አገልግሎታችሁ ነው። ሮሜ ምዕራፍ 12 ከቁጥር 1። መነቀስ የፈለግከው ለምን እንደሆነ የማሰብ ችሎታህን ተጠቅመህ መርምር። መነቀስ የፈለግከው እንዲሁ ሰዎች ስላደረጉት ወይም የአንድ ቡድን አባል መሆንን ለማሳየት ብቻ ብለህ ከሆነ ይህ ስሜት ጊዜያዊ፣ ንቅሳቱ ግን ዘላቂ ሊሆን እንደሚችል አትዘንጋ። መነቀስ የፈለግከው ለምን እንደሆነ ቆም ብለህ ማሰብህ ጥበብ የተከለበት ውሳኔ ለማድረግ ይረዳሃል። ምሳሌ ምዕራፍ 4 ከቁጥር 7። ቸኩለህ ሰው ሁሉ ግን ለመጉደል አትቸኩል።
ምሳሌ ምዕራፍ 21 ከቁጥር 5። አብዛኛውን ጊዜ ሰዎች ለመነቀስ የሚወስኑት በችኮላ ነው። ይሁንና ይህ ውሳኔያቸው ከሌሎች ጋር ባላቸው ግንኙነት ላይ ወይም ስራ በሚፈልጉበት ወቅት ለረዥም ጊዜ የሚዘልቅ መዘዝ ሊኖረው ይችላል። በዚህ ላይ ደግሞ ንቅሳትን ማጥፋት ሕመም የሚያስከትል ብሎም ውድ ሊሆን ይችላል። አንዳንድ ጥናቶች እንዲሁም ንቅሳትን የሚያጠፉ ድርጅቶች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱ ሰውነታቸውን ያስነቀሱ በርካታ ሰዎች እንዲህ ማድረጋቸው ውሎ አድሮ እንደሚቆጫቸው ያሳያል። ከንቅሳትና ከአካል መበጣት ጋር በተያያዘ ጥሩ የሚሆነው መልካም በሆነ አስተሳሰብ እግዚአብሔርን ለየት ያለውን ተግባር እንዲባርከው ለመጠየቅ እና ለራሱ መልካም ዓላማ እንዲጠቀምበት በታማኝነት ለመወሰን መቻላችንና አለመቻላችን ነው። እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውን ነገር ብታደርጉ ሁሉ ለእግዚአብሔር ክብር አድርጉ። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 31። አዲስ ኪዳን በንቅሳቶች ወይም አካል በመብጣት ላይ ምንም አላዘዘም። ነገር ግን በተጨማሪ እግዚአብሔር ንቅሳትንም ሆነ አካልን መብጣት እንዲኖረን መፈለጉን እንድናምን ምንም አይነት ምክንያት አይሰጠንም። መጽሐፍ ቅዱስ ለይቶ በማይነገርበት ጉዳይ ላይ ጠቃሚ የሆነ መጽሐፍ ቅዱሳዊ መርህ እግዚአብሔርን ነገሩ ያስደሰተው እንዲሆንና እንዳልሆነ ለጥርጣሬ እድል ካለ በዚያ ተግባር ውስጥ አለመሳተፉ እጅግ ተመራጭ ነው። ወደ ሮሜ ሰዎች ምዕራፍ 14 ከቁጥር 23። በእምነት ያልሆነ ሁሉ ኃጢአት እንደሆነ ያስታውሰናል። ሰውነታችንም ሆነ ነፍሳችንን እንደተዋጀ እና ለእግዚአብሔር የተገባ እንደሆነ ልናስታውስ ይገባናል። ምንም እንኳን አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 እስከ 20 በቀጥታ ለንቅሳቶች ወይም ሰውነትን ለመብጣት በቀጥታ ተግባራዊ ባይሆንም መርህን ይሰጠናል። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። ይህ ትልቅ እውነት በምናደርገው እና በሰውነታችን ወዴት መሄድ ባለብን ነገር ላይ እውነተኛ አመለካከት ሊኖረን ይገባል። ማስተዋሉን ያድለን ይላል። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በጣም የሚገርም ጽሁፍ ነው። እኔ ከዚህ በፊት ስለ ንቅሳት ያው አትነቀሱ የሚለው ነው እንጂ እንደዚህ ጥቅሶችን አንብቤ አላውቅም። Page ኡን ተከታተሉት። በጣም ብዙ ጽሁፎች አሉት የሚያስተምሩ ማለት ነው። ስለምትከታተሉኝ በጣም አመሰግናለሁ፣ አከብራችኋለሁ። ውድ የሀገሬ ልጆች በያላችሁበት በተለያየ የዓለም ሀገር ሆናችሁ ስለምትከታተሉ በጣም አመሰግናለሁ። ወስብሐት ለእግዚአብሔር።